የኢኮኖሚው ዘርፍና የውጭ ምንዛሬ እድገት፣ የፌዴራሉ መንግስትና የህወሓት ድርድር የተያዘለት ቀጠሮ፣ የሐዋሳ ተማሪዎችና የደረሰው አደጋ፣ የነዳጅ ድጎማና የባጃጅ አሽከርካሪዎች ቅሬታ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
የ12ኛ ክፍል ተፈታኝ ተማሪዎች በዛሬው ዕለት የመጀመሪያውን ቀን ብሔራዊ ፈተና በሰላም ማጠናቀቃቸው ታውቋል። ነገር ግን በዛሬው ዕለት አሳዛኝ ክስተትም ተከስቷል። ይኸውም ብሔራዊ ፈተናው ለመውሰድ በሐዋሳ ዩኒቨርሲቲ የተገኙት የ12ኛ ክፍል ተማሪዎች የሆኑ 415 ያሉ ከተደረመሰው ድልድይ ወድቀዋል። በዚህም 310 ተማሪዎች ቀላል ጉዳት ሲያጋጥማቸው 110 ያህሉ ደግሞ ከባድ ጉዳት ደርሶባቸው 20 ተማሪዎች የአጥንት ስብራት ያጋጠማቸው ሲሆን 85 በሚሆኑት ላይ ቀላል አካላዊ ጉዳት ደርሶባቸዋል። የአንድ ተማሪ ሕይወትም አልፏል። ተጎጂዎቹ ተማሪዎች በሙሉ የሕክምና አገልግሎት እያገኙ እንደሆነ የሲዳማ ክልል ሰላምና ጸጥታ ቢሮ አስታውቋል። ተማሪዎቹ ወላጆቹም ተረጋግተው ተማሪዎቹም በማረጋጋት ሂደትም ሚናቸው እንዲወጡ ጥሪውን አቅርቧል። ጄሉ ቴሌቪዥንም በተጎጂ ተማሪዎች ላይ የደረሰው አደጋ የተሰማውን ሐዘን የገለጸ ወላጆችም በተቻላቸው አቅም እንዲረጋጉ ይጠይቃል። የዕለቱ የጄሉ ቴሌቪዥን መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄሉ 45 ተጀምሯል። የተወደዳችሁን የተከበራችሁ ተመልካቾቻችን ቀደም ሲል ባስተዋወቅናችሁ አበይት ጉዳዮች በተጨማሪ በተለያዩ መረጃዎች ወደ እናንተ መጥተናል። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው አብይ ጉዳያችን እናመራለን። የኢፌዴሪ ሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት መካሄድ ጀምሯል። በዚህም ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን የጋራ መክፈቻ ስነ ስርዓት በዛሬው ዕለትም ተካሂዷል። ንግግር ያደረጉት ፕሬዚዳንት ሳህለወርቅ ዘውዴ መንግስት በ2014 በጀት ለ2.38 ሚሊዮን ዜጎች የስራ ዕድል እንደፈጠረም ጠቁመዋል። የተመዘገቡ አዎንታዊ ውጤቶች እንዳሉ ሁሉ በበጀት ዓመት የተከሰተው የኑሮ ውድነት ባሉታዊ ጎን የሚነሳ ነው ብለዋል። የኑሮ ውድነትም ለመቀነስ በዘንድሮ ዓመት በትኩረት ይሰራል ሲሉም ተናግረዋል።
2014 በጀት ዓመት ለ2.38 ሚሊዮን ዜጎች ቋሚ የስራ ዕድል መፍጠር የተቻለ ሲሆን ግብርናው 43 በመቶና የአገልግሎት ዘርፍ ደግሞ 32% ድርሻ በመያዝ ከፍተኛ አስተዋጽኦ ነበራቸው። ውጤቶች እንዳሉ ሆነው በዋጋ ግሽበት የተባባሰው የኑሮ ውድነት በዜጎቻችን ላይ ከፍተኛ የኑሮ ጫና ከመፍጠሩም ባለፈ ባለፉት 3 ዓመታትም የማክሮ ኢኮኖሚው ዋነኛ ማነቆ ሆኖ ተስተውሏል። በበጀት ዓመቱ የዋጋ ንረቱ ከቁጥጥር ወጥቶ በማክሮ ኢኮኖሚው ላይ ቀውስ እንዳያስከትል መንግስት በርካታ የፖሊሲና አስተዳደራዊ እርምጃዎችን በመውሰድ መጠነኛ እፎይታ እንዲገኝ አድርጓል። ያም ሆኖ በሚቀጥለው ዓመት የዋጋ ንረትን ማረጋጋት ላይ በትኩረት በመስራት አነስተኛና ቋሚ ገቢ ያለውን ማህበረሰብ ካላስፈላጊ ኢኮኖሚያዊ ጫና መጠበቅ ያስፈልጋል።
ቀጥለናል። ከዚሁ ዘገባችን ጋር በተያያዘ ምክር ቤቶቹ መክፈቻ ላይ ንግግር ያደረጉት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በ2014 በርካታ ጫናዎች ቢከሰቱም በኢኮኖሚው ላይ ስኬት መመዝገቡን ያነሱት ፕሬዚዳንቷ ባለፉት ተከታታይ ዓመታት የውጭ ምንዛሬ እድገት ማሳየቱን ጠቁመዋል። እንደ ማሳያም በኤክስፖርት ዘርፍ የታየው ውጤት ከፍተኛ መሆኑ ነው ፕሬዚዳንት ሳህለወርቅ ዘውዴ የተናገሩት። ባልደረባችን ፈቲያ አንዋር ደግሞ እንደሚከተለው ታቀርበዋለች።
የኢፌዴሪ ሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የስራ ዘመን መክፈቻ ስነ ስርዓት ተካሄደ።
ሁለቱ ምክር ቤቶች ባለፈው 2014 ዓመተ ልደት የአንደኛ ዓመት የስራ ዘመናቸውን አጠናቀው በ2015 ዓመተ ልደት የሁለተኛ ዓመት የስራ ዘመናቸውን የሚይዙ ይሆናል። በመርሃ ግብሩ የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎች ጥሪ የተደረገላቸው እንግዶችም ተገኝተዋል። በወቅቱም ፕሬዝዳንት ሳህለወርቅ ዘውዴ ንግግር ያደረጉ ሲሆን ኢትዮጵያ በየጊዜው ተግዳሮቶች የሚገጥሟት ብትሆንም ፈተናዎች የማይበግሯት ሀገር መሆኗን ገልጸዋል። ኢትዮጵያ ባለፈው ዓመት በኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ፣ ዲፕሎማሲያዊ ጉዳዮች ታላላቅ ስኬቶችን ብታስመዘግብም ሕዝቧን ለሀዘንና ጭንቀት የዳረጉ ክስተቶች ተከስተው እንደነበር አስታውሰዋል። ፕሬዝዳንቱ አያይዘውም ግጭትና መፈናቀል ኢትዮጵያ እንደ ሀገር ያልተሻገረቻቸው ችግሮች መሆናቸውን ጠቁመዋል። ፕሬዝዳንት ሳህለወርቅ መንግስት የሰላምን ዋጋ የተገነዘበ በመሆኑ ግጭቶችን ለመፍታት ከማንኛውም ወገን ጋር ያለምንም ቅድመ ሁኔታ ለመወያየት ዝግጁ መሆኑንም አረጋግጠዋል።
በ2014 ዓ.ም. በፖለቲካ፣ በኢኮኖሚያዊና በዲፕሎማሲያዊ ዘርፎች ከእቅዳችን አኳያ በጣም ተስፋ ሰጪ ውጤት ያገኘንበት ቢሆንም ግጭትና መፈናቀል ካልተሻገርናቸው ችግሮች መካከል በዋናነት የሚጠቀሱ ናቸው። በዚህም በሰሜኑ የሀገራችን ክፍል ጦርነት እንዲሁም በአንዳንድ ቦታዎች በንጹሐን ዜጎች ላይ የደረሰው የጅምላ ጭፍጨፋ በአሉታዊ ጎናቸው የሚታወሱ ብቻ ሳይሆኑ የበርካቶቻችንን ልብ የሰበሩ ናቸው።
ፕሬዝዳንቷ አክለውም እንዳሉት ያገባደድነው 2014 ዓመተ ልደት ኢትዮጵያ በበጎም ይሁን በመጥፎ ብዙ ሁነቶችን ያስተናገደችበት ዓመት ነው። በዓመቱ ዋና ዋና የማክሮ ኢኮኖሚ አፈጻጸሞች እንደሚያሳዩት በ2014 ዓመተ ልደት ሰፋፊ ሀገራዊና ዓለም አቀፋዊ ተግዳሮቶች በኢኮኖሚው ላይ ያሳደሩት ጫና እንዳለ ሆኖ በጫናዎች ውስጥ የተመዘገበው የኢኮኖሚ ስኬት ትልቅ ግምት የሚሰጠው ነው ብለዋል። የኮሮና ወረርሽኝ ጥሎት ባለፈው ጠባሳ፣ ጦርነት በፈጠረው የኢኮኖሚ ውድመት እንዲሁም የጎርፍና ድርቅ ባሳደሩት አሉታዊ ተጽዕኖ ኢኮኖሚው ሳያሽቆለቁል ይልቁንም እድገት ማስመዝገብ መቻሉ ትልቅ ውጤት እንደሆነም ነው የጠቆሙት። በወጪ ንግድ ዘርፍ የተገኘው ገቢ በወጪ ንግድ ታሪክ ከፍተኛ ሆኖ መመዝገቡን አንስተው ለእድገቱ የወጪ ንግድ ምርት መጨመር በዋናነት የሚጠቀስ ነው ብለዋል። ለዚህም የግብርና፣ የማምረቻውና የማዕድን ዘርፎች አስተዋጽኦ ቀዳሚውን ድርሻ እንደሚይዙም ነው የገለጹት። በተጨማሪም ከአገልግሎት ዘርፍ ወጪ ንግድ የተገኘው ገቢም እየጨመረ የመጣ መሆኑን ጠቅሰው ዘርፉ በበጀት ዓመቱ 29% እድገት አሳይቷልም ነው ያሉት። ባለፉት ዓመታት በሐዋላና በመሳሰሉ መንገዶች የሚላከው የውጭ ምንዛሬ በአማካይ 10.5% እድገት እንዳሳየ ያነሱት ፕሬዝዳንቷ ባለፈው በጀት ዓመት ከ5.65 ቢሊዮን ዶላር በላይ ማግኘት መቻሉንም አስረድተዋል። ይህም በ2013 ዓመተ ልደት ከተመዘገበው 4.9 ቢሊዮን ዶላር አንጻር በ14.5% ማደግ ባለፈው 10 ዓመታት ተደርሶበት የማይታወቅ መጠን መገኘቱንም ነው ያነሱት። በታክስ ገቢ ባለፉት 4 ዓመታት የተሻለ እድገት መመዝገቡን በመጥቀስም በ2014 ዓመተ ልደት ከአጠቃላይ እቅዱ 93.5% አፈጻጸም መመዝገቡን አመላክተዋል።
የኮሮና ወረርሽኝ ጥሎት ባለፈው ጠባሳ፣ ጦርነት በፈጠረው የኢኮኖሚ ውድመት እንዲሁም ጎርፍና ድርቅ ባሳደሩት አሉታዊ ተጽዕኖ ኢኮኖሚው ሳያሽቆለቁል ይልቁንም እድገት ማስመዝገብ መቻሉ ትልቅ ውጤት ነው። ከነዚህ አብይ ውጤቶች ውስጥ የሸቀጦች የውጭ ንግድና የወጪ ንግድና የውጭ ቀጥተኛ ኢንቨስትመንት እድገት በአብይነት ይነሳሉ። በኤክስፖርት ዘርፍ የተገኘው ውጤት በሀገራችን የወጪ ንግድ ታሪክ ከፍተኛው ሆኖ ተመዝግቧል። ለዚህ እድገት የወጪ ንግድ ምርት መጠን መጨመር በዋናነት የሚጠቀስ ሲሆን የግብርና፣ የማኒፋክቸሪንግ እና የማዕድን ዘርፎች አስተዋጽኦ ቀዳሚውን ድርሻ ይይዛሉ። ከነዚህ በተጨማሪ በአገልግሎት ዘርፍ ወጪ ንግድ የተገኘው ገቢም እየጨመረ የመጣ ሲሆን በበጀት ዓመቱም 29% እድገት አሳይቷል። ምንም እንኳን ሀገራችን ባለፉት ጥቂት ዓመታት በውስጥና ዓለም አቀፋዊ ጫናዎች በአስቸጋሪ ሁኔታ ውስጥ ብታልፍም በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ ሆና ቀጥላለች። ባለፉት ተከታታይ ዓመታት በህልውናዋ ይቅርታ፣ ባለፉት ተከታታይ ዓመታት በሐዋላና በመሳሰሉት መንገዶች የሚለካው የውጭ ምንዛሪ በአማካይ 10.5% እድገት ያሳየ ሲሆን በዚህ መልክ ባሳለፍነው የበጀት ዓመት ከ5.65 ቢሊዮን ዶላር በላይ ማግኘት ተችሏል።
ተመልካቾቻችን፣ በመከታተል ላይ ያላችሁት ጄሉ ቴሌቪዥን ጄሉ 45 የመረጃ ሰዓታችን ነው። ወደ በኋላ ትምህርት ነክ ወይም ደግሞ ፈተናው ነክ የሆኑ መረጃዎች ወደ እናንተ ማድረሳችን እንቀጥላለን። ከዛ በፊት ግን አንድ መረጃ ወደ እናንተ እናደርሳለን። የኢማም አልቀርዳዊ ህይወትና ፋና በሚል የህይወት ዳዕዋ ጉዞ የሚዳስስ ፕሮግራም በኢሽራቅ ኢትዮ ኢንተርናሽናል አሶሲዬሽን መዘጋጀቱ ተገልጿል። ባልደረባችን ሙስጠፋ መሐመድ እንደሚከተለው አዘጋጅቶታል።
የአባይ ዳሩ አበባ ዩሱፍ አልቀርዳዊ። ዩሱፍ አልቀርዳዊ በ1926 በናይል ዴልታ ውስጥ በሳፍት ቱራብ ገጠር መንደር፣ በአሁኑ ጋሪቢያ ጠቅላይ ግዛት ግብፅ ውስጥ ከድሃ ሙስሊም ገበሬዎች ቤተሰብ ተወለዱ። አባታቸውን በሞት በማጣታቸው በ2 ዓመታቸው ወላጅ አልባ ሆኑ። የአባታቸውን ሞት ተከትሎ ያደጉት በአጎታቸው ቤት ነበር። በ9 ዓመታቸው ሙሉ ቁርአንን አንብበው ሐፈዙ። ከዚያም በተንታ የሃይማኖት ጥናት ተቋም ተቀላቅለውና ከ9 ዓመታት ጥናት በኋላ ተመረቁ። በታንታ እያሉ ሐሰን አልበና በትምህርት ቤቱ ንግግር ሲያደርጉ አደመጡ። ሐሰን አልበና ማለት የሙስሊም ወንድማማችነት መስራች የሆነው እስላማዊ ሊቅ ነው። ሙስሊም ወንድማማችነት የተሰኘው እስላማዊ ተጽዕኖ ፈጣሪ ድርጅት በ1928 ሲመሰረት ዩሱፍ አልቀርዳዊ ገና የ2 ዓመት ጨቅላ ነበሩ ማለት ነው። አልቀርዳዊ የዚህን ክስተት ማለት ሐሰን አልበናን ያገኙበት፣ ንግግሩን ያደመጡበት ዕለት ሁኔታ ዘላቂ ተጽዕኖ ሲጽፉ በአስደናቂ ሁኔታ የሚያንጸባርቅ ወይም ከትንቢት ብርሃን የተገኘ ፍም ሲሉ ገልጸውታል። ከሃይማኖታዊ ጥናት ተቋም ከተመረቁ በኋላ በካይሮ በሚገኘው አልአዝሃር ዩኒቨርሲቲ Islamic theology ተምረው ከዚያም በ1953 ተመረቁ። በ1958 በከፍተኛ የአረብኛ ጥናት ተቋም በአረብኛ ቋንቋና ስነ ጽሑፍ ዲፕሎማ አግኝተዋል። በቁርአንና የሱና ሳይንስ ዲፓርትመንት የሃይማኖት መሠረተ ልማት ፋኩልቲ አሱና አዲን የድህረ ምረቃ መርሃ ግብር ተመዘገቡና በ1960 በቁርአን ጥናት ሁለተኛ ዲግሪያቸውን አጠናቀዋል። እንደ አውሮፓውያን አቆጣጠር በ1962 በኳታር ሁለተኛ ደረጃ የሃይማኖት ጥናት ተቋም እንዲመሩ በአዝሃር ዩኒቨርሲቲ ወደ ኳታር ተላኩ። የዶክትሬት ዲግሪያቸው ዘካህና ማህበራዊ ችግሮችን በመፍታት ላይ ያለው ተጽዕኖ አስመልክቶ ሰርተው በ1973 በ first merit በማጠናቀቅ የፒኤችዲ ዲግሪያቸውን ከአዝሃር ተሸልመዋል። ከሙስሊም ወንድማማቾች ጋር ከነበራቸው ግንኙነት ጋር በተያያዘ በ1949 በንጉሥ ፋሩቅ ለእስራት ተዳርገዋል። ከዚያም በፕሬዝዳንት ጀማል አብዱል ናስር በስልጣን ጊዜ ለ3 ጊዜያት እንዲታሰሩ አድርጓል። እንደ አውሮፓውያን አቆጣጠር በ1977 በኳታር ዩኒቨርሲቲ የሸሪአና እስላማዊ ጥናት ፋኩልቲ መሰረቱን በመጣል የፋኩልቲው ዲን በመሆን አገልግለዋል። በዚሁ ዓመትም የሲራና የሱና ምርምር ማዕከልን መሰረቱ። እንዲሁም በኳታር የሸሪአና የትምህርት ፋኩልቲዎች እስላማዊ ዲፓርትመንት ዲን በመሆን ወደ ዶሃ ከመዛወራቸው በፊት በግብፅ ኢማሞች ተቋም በሃይማኖታዊ ስጦታዎች ሚኒስትሪ የበላይ ተቆጣጣሪ ሆነው አገልግለዋል። ቀጣዩ ሹመታቸው ከ1990 እስከ 91 በአልጄሪያ የእስልምና ዩኒቨርሲቲና ከፍተኛ ተቋማት ሳይንሳዊ ምክር ቤት ሊቀመንበር ሆነው ነበር። በኳታር ዩኒቨርሲቲ የሲራህና ሱና ማዕከል ዳይሬክተር በመሆን ወደ ኳታር ተመለሱ። እንዲሁም ዓለም አቀፍ ህብረት ለሙስሊም ምሁራን IUMS በምህጻሩ ሊቀመንበር ሆነው አገልግለዋል። ግብፅን ተፈራርቀው የገዙ መንግስታት ሁሉ ያችን ጭቃ እያቦኩ ያደጉባት፣ የተማሩና ያስተማሯትን ሀገር ግብፅን ላይናቸው እንኳን ሊያዩዋት አልፈቀዱላቸውም። በ2011 ግን በአብዮቱ ምክንያት 1961 ከወጡ በኋላ ለመጀመሪያ ጊዜ ወደ ግብፅ ተመለሱ። አልቀርዳዊ ዋና ባለአክሲዮንና የቀድሞ የሸሪአ የባንክ አተቅዋ አማካሪ ነበሩ። እንደ አውሮፓውያን አቆጣጠር ነሐሴ 2 ቀን 2010 ባንኩ በተባበሩት መንግስታት የጸጥታው ምክር ቤት ከዚያ ቀደም ይጠረጠርበት የነበረው ከአልቃይዳ ጋር ግንኙነት ያላቸው አካላትና ግለሰቦች ዝርዝር ተወግዷል። አልቀርዳዊ በ2008 የዓለም መሪ የህዝብ ምሁር ማን እንደሆነ በተደረገ የህዝብ አስተያየት ሶስተኛ ሆነው አጠናቀዋል። በፕሮስፔክተር መጽሔት ዩናይትድ ኪንግደምና የውጭ ፖሊሲ ዩናይትድ ስቴትስ አንባቢዎች መካከል በተካሄደ ጥናት የህዝብ አስተያየት መስጫ ከፍተኛ 100 የህዝብ ምሁሮች ውስጥም ተካተዋል። በታህሪር አደባባይ የካቲት 18 ቀን የጁምዓ ሰላትን መርተዋል። ከ2 ሚሊዮን በላይ የሚገመቱ ግብፃውያን ንግግራቸውን በቀጥታ ቦታው ተገኝተው ተከታትለዋል። የጀመረው በሙስሊሞች እና ኮፕቲክ አድራሻ ሲሆን የግብፅን ኮፕቲክ ክርስቲያን አናሳ ቡድንን በማጣቀስ እናንተ ሙስሊሞች ሆይ ለሚለው የእስልምና አርብ ስብከት ልማዳዊ መክፈቻ ሳይሆን የግብፅ ሰዎች ከመብራቱ እንደወጡና ለ30 ዓመታት በእስር ላይ እንደቆዩ ጂኒ ናቸው ማለታቸው ተዘግበዋል። በተጨማሪም በግብፅ እስር ቤቶች ውስጥ ያሉ የፖለቲካ እስረኞች እንዲፈቱ ጠይቀዋል። ኮፕቶች ሙስሊሞች በአርብ ሰላት ላይ ስለጠበቁት ጥበቃ አመስግነዋል እና አዲሶቹ ወታደራዊ ገዢዎች የሲቪል አገዛዝን በፍጥነት እንዲመልሱ ጠይቀዋል። ሆስኒ ሙባረክን እንደ ጨካኙ ፈርዖን ሲሉ ጠርተውታል። በስብከቱ ላይ ቀርዳዊ የፖለቲካ እስረኞች በአስቸኳይ እንዲፈቱ፣ የሙባረክ ታማኞች ካቢኔ እንዲበተን፣ የጋዛ ኢኮኖሚያዊ እገዳ እንዲያቆም ጠይቀዋል። የብሩኪንግ ኢንስቲትዩት አባል ሻዲ ሐሚድ ቀርዳዊ በግብፅ ማህበረሰብ ዋና ክፍል ውስጥ እንዳለና እስላማዊ ባልሆኑ ግብፃውያን ዘንድ ይግባኝ እንዳለው ተናግሯል። ስብከቱ ሰፊ ፖለቲካዊ ሲል ገልጿል። በኢየሩሳሌም ፖስት ላይ ባሪ ሩቢን በምዕራቡ ዓለም በአንዳንዶች ዘንድ እንደ አክራሪ ቢታይም ቀጥተኛው እስላማዊ መስመር እንደሚደግፍ ጽፏል። ቀርዳዊ በሩቢን እንደ አደጋ ይታያል፣ ምክንያቱም እሱ ብዙሃንን በቀላሉ ሊያንቀሳቅስ የሚችል charismatic ሀሳቢ ነው። ጸሐፊው ቀርዳዊ ግብፅን እንደሚቆጣጠርና ይህም በእስራኤል ላይ አሉታዊ መዘዝ እንደሚያስከትል አሳስቧል። ምላሽ ነው። በዓለም ዙሪያ የሚገኙ የሊቢያ አምባሳደሮች ራሳቸውን ከጋዳፊ መንግስት እንዲያርቁ ጠይቀዋል። በ September 26 2022 ከሰዓት በኋላ ቀርዳዊ በ96 ዓመታቸው ሞቱ። September 27 2022 በዕለተ ማክሰኞ ደግሞ እኚህ የእስልምና ሊቅ ሼኽ ዩሱፍ አልቀርዳዊ የቀብር ሥነ ሥርዓትም ኳታር በሚገኘው በኢማም ሙሐመድ ቢን አብዱልዋሃብ መስጅድና በመሳኢም የቀብር ሥነ ሥርዓት ላይ በርካታ ቁጥር ያላቸው ሐዘንተኞች ተገኝተው የጀናዛ ሰላት ሰግደው በእንባና በዱዓ ተሰናብተዋል። አላህ ማረፊያቸውን ጀነተል ፊርደውስ ያድርግላቸው።
በፌዴራል መንግስትና በትግራይ ኃይሎች መካከል ሊደረግ ቀጠሮ የተያዘለት ድርድር ሳይጀመር ተቋጭቷል። ለዚህም እንደ ምክንያት የተቀመጠ ነገር ባይኖርም የሎጂስቲክስ ችግር በመባልም ታልፏል። የሎጂስቲክስ ችግር ምን እንደሆነ ግን የተገለጸ ነገር የለም። ፈቲያ አንዋር ተጨማሪ መረጃ አላት።
ጥቅምት 24 2013 ዓመተ ልደት በትግራይ ውስጥ ጦርነት ከተቀሰቀሰ በኋላ የተለያዩ ወገኖች ሰላም እንዲወርድ ጥሪ ሲያቀርቡና ጥረት ሲያደርጉ እነሆ 2 ዓመት ሊሞላ ነው። በተለይ የኢትዮጵያ መንግስት ለሰብአዊ እርዳታ አቅርቦት መቀላጠፍ በሚል መጋቢት 15 2014 ዓመተ ልደት ላልተወሰነ ጊዜ የሚጸና የተኩስ አቁም ሲያውጅና የትግራይ ኃይሎችን በዚህ ውሳኔ ሲስማሙ ለድርድር በር ይከፍታል የሚል ተስፋን ፈጥሮ ነበር። ይህንን አጋጣሚ በመጠቀምም የአፍሪካ ህብረት፣ የአሜሪካ፣ የአውሮፓ ህብረትና የቀድሞ የኬንያ መሪ ድርድር እንዲጀመርና ጦርነቱ ማብቂያ እንዲያገኝ ጥረት ሲያደርጉ ቆይተዋል። በተለይ የአፍሪካ ህብረትና አሜሪካ በተደጋጋሚ ከኢትዮጵያ መንግስት ባለስልጣናት እንዲሁም ከትግራይ ኃይሎች መሪዎች ጋር በአዲስ አበባና በመቀለ ንግግር ቢያደርጉም ይህ ነው የተባለ ጦርነቱን የሚያስቆም ውጤት ሳያስገኙ ቀርተዋል። የአፍሪካ ህብረት ከፍተኛ ተወካይና የአሜሪካ መንግስት ልዩ ልዑክ ያደረጓቸው ጥረቶች ወደ ትግራይ የሚደርሰውን የሰብአዊ እርዳታ አቅርቦት እንዲሻሻል ያደረገው የተኩስ አቁም ስምምነት እንዲጸና በማድረግ በዘላቂነት ጦርነቱን ለማስቆም ሳይችል ቀርቷል። ሁለቱም ወገኖች ንግግሩን እንዲመራ የተስማሙበት አህጉራዊ ድርጅት የሰላም ሂደቱን ለመጀመር ደቡብ አፍሪካ ውስጥ ለመገናኘት ማቀዱን በመግለጽ የግብዣ ጥሪውን መስከረም 21 2015 ዓመተ ልደት ማቅረቡ ሲነገር ለበርካቶች ድንገተኛ ነበር። በህብረቱ የተጻፈ የጥሪ ደብዳቤ እንደሚለው በሁለቱ ወገኖች መካከል ይደረጋል ተብሎ በሚጠበቀው ንግግር ለቀጣይ ድርድር አስፈላጊ የሆኑ ዝርዝር ጉዳዮች ትኩረት እንደሚደረግባቸውም አመልክቷል። ንግግሩንም ለአንድ ዓመት የህብረቱ የአፍሪካ ቀንድ ከፍተኛ ተወካይ ሆነው ጥረት ሲያደርጉ የነበሩት ኦሉሴጉን ኦባሳንጆ እንደሚመሩትና የቀድሞ የኬንያ ፕሬዝዳንት እንዲሁም የቀድሞዋ የደቡብ አፍሪካ ምክትል ፕሬዝዳንት እንደሚሳተፉ ተገልጿል። የኢትዮጵያ መንግስትም የአፍሪካ ህብረት ግብዣ ከዚህ በፊት ካንጸባረቃቸው አቋሞቹ ጋር የሚጣጣሙ በመሆናቸው በንግግሩ ውስጥ እንዲሳተፉ የቀረበለትን ግብዣ እንደሚቀበለው አሳወቀ።
ከትግራይ ኃይሎች በኩልም የቀረበላቸውን የሰላም ንግግር ግብዣ እንደተቀበሉት ገልጸው፣ ነገር ግን ይህ ጥሪ ከመቅረቡ በፊት ከህብረቱ ጋር ምክክር ባለመደረጉ የሰላም ውይይቱ ተሳታፊዎች፣ ታዛቢዎችና ዋስትና ሰጪዎች የጉዞና የደህንነት ጉዳዮች ላይ ማብራሪያ ጠይቀው ነበር። ለሁለቱም ወገኖች የንግግር ጥሪ ከቀረበ ከሳምንት በኋላ ደቡብ አፍሪካ ፕሪቶሪያ ውስጥ ይካሄዳል የተባለው ንግግር 2 ዓመት ሊሞላው በተቃረበው ጦርነት ውስጥ ከታዩት ሁሉ ጉልህ እምርታ ሊሆን እንደሚችልና ለቀጣይም ሰላም መሰረት ይጥላል የሚል ተስፋን በብዙዎች ዘንድ ፈጥሮ ነበር። የአፍሪካ ህብረትን በሁለቱ ተፋላሚ ወገኖች መካከል የሚካሄደው ይህ የሰላም ውይይት ጦርነቱን በሰላም ለመቋጨት መሰረት የሚሆኑ መርሆች፣ የአጀንዳ ጉዳዮች፣ አሰራሮችና የጊዜ ሰሌዳዎች ላይ ይመክራል ተብሎ ይጠበቃል ብሏል። የኢትዮጵያ መንግስትና የትግራይ ኃይሎች በንግግሩ ለመሳተፍ ፈቃደኛ መሆናቸውን መግለጻቸውን ተከትሎ አፍሪካ ህብረት ሊቀመንበር ሙሳ ፋኪ ሁለቱም ወገኖች ለግብዣው አወንታዊ ምላሽ መስጠታቸውን አድንቀው ለሰላም እድል እንዲሰጡ ጥሪ አቅርበው ነበር። ጨምረውም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ምላምቦ ናግኩካ የሚመራ መሆኑን ይፋ አድርጓል። ውይይቱ የሚጀመርበት ዕለት አንድ ቀን ሲቀረው አርብ ከሰዓት በኋላ ሮይተርስ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶ ባጋጠመ የሎጂስቲክ እክል ምክንያት ንግግሩ ወደ ሌላ ጊዜ መተላለፉን ዘገበ። ነገር ግን ምክንያት ሆነው የሎጂስቲክ ችግር ምን እንደሆነ ዲፕሎማቶቹ በግልጽ ያሉት ነገር አልነበረም። ይህንን ተከትሎ ደግሞ ከአሸማጋዮቹ አንዱ የሆኑት የቀድሞ የኬንያው ፕሬዝዳንት ድርድሩ የሚጀመርበት ጊዜ ካላቸው ከሌላ እቅድ ጋር የሚደራረብ መሆኑን ጠቅሰው መገናኘት እንደማይችሉ የሚገልጽ ደብዳቤ ለአፍሪካ ህብረት ኮሚሽን ሊቀመንበር መጻፋቸው ይፋ ሆነ። ነገር ግን የኡሁሩ ጥያቄ የጊዜ ብቻ ሳይሆን ሌሎችም ያነሷቸው ጉዳዮች እንዳሉ ደብዳቤያቸው ላይ ጠቅሰዋል። ኡሁሩ በሌላ ጊዜ በሂደቱ ለመሳተፍ እንደሚችሉ፣ ነገር ግን ንግግሩ ስለሚካሄድበት ሂደት አወቃቀርና አፈጻጸም የተጋበዙ አሸማጋዮች መመሪያ ላይ ማብራሪያ እንዲሰጣቸው ጠይቀዋል። እንዲሁም ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ ከአጀንዳዎች ሁሉ ቀዳሚ መሆን እንዳለበትና ይህም ለንግግሩ ትክክለኛውን ሁኔታ ይፈጥራል በማለት ጥያቄ አቅርበዋል። በዚህም ለቀጣይ ድርድር የሚያስፈልገውን ተኩስ አቁም ላይ መስማማት እንዲሁም ለጦርነቱ መቋጫ ለሚያስፈልጉ ጉዳዮች ፍኖተ ካርታ ማዘጋጀትና መስማማት ቀዳሚ እንደሚሆን ያምናሉ። ነገር ግን ይህንን ጦርነት ለማብቃት የሚደረገው ድርድር ቀላል አይደለም። ባለፈው ነሐሴ የተቀሰቀሰው ጦርነት እየተካሄደ ባለበት ከዚህ በፊት ከታየው በተለየ ሁለቱም ወገኖች ያለምንም ቅድመ ሁኔታ ንግግር ለመጀመር ፍላጎታቸውን ባሳዩበት ሁኔታ በአደራዳሪዎች በኩል ገጠሙ በተባሉ እንቅፋቶች ተስተጓጉሏል። የአፍሪካ ህብረትን በመጨረሻው ሰዓት ላይ የገጠሙት የተባሉ የሎጂስቲክ ችግሮች በተመለከተ እንዲሁም በኡሁሩ ኬንያታ በኩል የቀረቡ ጥያቄዎችን በተመለከተ እስካሁን በይፋ ያለው ነገር የለም። እንዲሁም የገጠሙ ችግሮች ተቀርፈው በቀጣይ ንግግሩ መች ሊደረግ እንደሚችል የሚለው እየተጠበቀ ነው።
በ130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ተኛ ክፍል መልቀቂያ ብሔራዊ ፈተና በተረጋጋ ሁኔታ እየወሰዱ መሆናቸው ትምህርት ሚኒስቴር ገልጿል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ እንዲሁም ሚኒስትር ዴኤታዎች የፈተናውን አጀማመርና አጠቃላይ ሂደት በሚመለከት መግለጫ ሰጥተዋል። በዚህም 130 ማዕከላት ከ560 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተና በተረጋጋ ሁኔታ እየወሰዱ መሆናቸው አብራርተዋል። በመቅደላ አምባ ዩኒቨርሲቲ የተመደቡ በምስራቅ ጎጃም እናርጅ እናውጋ ወረዳ ተማሪዎች ፈተናው ከመጀመሩ በፊት አንፈተንም በሚል ለቀው መውጣታቸው ገልጸው ምክንያቱን በአግባቡ አጣርተን የሚወሰደው እርምጃ ይገለጻል ብለዋል። በሐዋሳ ዩኒቨርሲቲ በዋናው ግቢ የሚገኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋ መጠነኛ መድረሱን ሚኒስትሩም ጠቁሟል። በአደጋው ጉዳት ለደረሰባቸው ተማሪዎች ሀዘናቸውን ገልጸው የአደጋው ሰለባዎች ሕክምና እየተደረገላቸው መሆኑን ነው ያስታወቁት። በአደጋው ጉዳት የገጠማቸው ተማሪዎች ካገገሙ በኋላ ፈተናው እንዲወስዱ ይደረጋልም ተብሏል። ከተጠቀሱት አካባቢዎች በስተቀር በሌሎች ትምህርት ቤቶች ግን ፈተናው በሰላምና በተረጋጋ መልኩ እየተሰጠ መሆኑ ሚኒስቴሩ መግለጻቸው ተነግሯል። ጄይሉ 45 ይቀጥላል። ተመልካቾቻችን፣ ዛሬ ጠዋት የሐዋሳ ዩኒቨርሲቲ ዋናው ግቢና ቴክኖሎጂ ካምፓስ ግቢን የሚያገናኘው ድልድይ ተደርምሶ በደረሰው ጉዳት እስካሁን ባለው የአንድ ተማሪ ሕይወት ማለፉና ሁለት ከባድ ጉዳት ከደረሰባቸው በሕክምና ላይ እንደሚገኙ ተገልጿል። ይህን የገለጸው የሲዳማ ክልል ሰላምና ጸጥታ ቢሮ ነው። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት በሰጡት ቃልም እስካሁን ባለው ሂደት በጉዳቱ የአንድ ተማሪ ሕይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው ይገኛል ብለዋል። እንደዚህ አይነት ሁኔታዎች ሲከሰቱ ተማሪዎች፣ የተማሪ ወላጆችና ሕብረተሰቡ ትክክለኛ መረጃ ከሚመለከተው አካል ብቻ በማግኘት እንዲያረጋግጡና እንዲረጋጉ ጥሪውን ደግሞ አቅርበዋል። በአፋን ኦሮሞ ለሕዝበ ሙስሊሙ ተደራሽ ለመሆን በሳተላይት ስርጭቱን የጀመረው ኑር ቲቪ በትላንትናው ዕለት በአዳማ ከተማ በይፋ በማስመረቅ ተከፍቷል። ለሕዝበ ሙስሊሙ ኢስላማዊ ሚዲያዎች መበራከታቸው ትልቅ ሚና እንደሚኖራቸው ተገልጿል። መሐመድ ኑር አሊ ተጨማሪ መረጃ አለው።
በኦሮምኛ ቋንቋ ለሕዝበ ሙስሊሙ ተደራሽ ለመሆን በትላንትናው ዕለት ስራውን በይፋ የጀመረው ኑር ቲቪ በርካታ እንግዶች በተገኙበት ምርቃት መርሃ ግብሩን አከናውኗል። ሰፊው የሀገራችን ሙስሊም ማህበረሰብ በኦሮሚያ የሚገኝ እንደመሆኑ መጠን በኦሮምኛ ቋንቋ ተደራሽ የሚሆኑ ኢስላማዊ ቻናሎች መበራከታቸው የሚበረታታ መሆኑም ታውቋል። በመርሃ ግብሩ ላይ የተገኙት የተለያዩ እንግዶች ሚዲያው በመከፈቱ መደሰታቸውን ገልጸው እንደዚህ ኢስላማዊ ሚዲያዎች በበዙልን ቁጥር እኛም የበኩላችንን አስተዋጽኦ በማድረግ ከሚዲያዎቹ ጎን ልንቆም ይገባል በማለትም በመድረኩ ላይ መልእክታቸውን አስተላልፈዋል። እስካሁን በሀገራችን ካሉ የአፋን ኦሮሞ ቲቪዎች መካከል ሀሚልተን ቲቪ፣ ኑረል ሁዳ ቲቪ፣ ቲቪ ኢስላማ በኦሮምኛ ቋንቋ ለሕዝበ ሙስሊሙ ትምህርቶችን ተደራሽ እያደረጉ ሲሆን አሁን ደግሞ ኑር ቲቪ ተጨማሪ የኦሮምኛ ቋንቋ ቲቪ ቻናል ሆኖ ስርጭቱን በሳተላይት ጀምሯል። ሕዝበ ሙስሊሙን በደንብ እንዲያገለግሉ ሁሉም ሰው የበኩሉን ድጋፍ ሊያደርግላቸው እንደሚገባም በመድረኩ ላይ ተጠቁሟል።
ተመልካቾቻችን፣ ከሀገር ውስጥ መጨረሻ ወዳደረግነው ዘገባችን ላይ ደርሰናል። የስልጤ ሕዝብ ለዘመናት ጠብቆ ያቆያቸውን የአብሮነትና የሰላም፣ ይቅርባይነት፣ የመቻቻል፣ የመከባበር እሴቶችን ቀድሞ ወደነበሩበት መመለስና አጠናክሮ ለቀጣይ ትውልድ ማሻገር ካሁኑ ትውልድ ይጠበቃል ሲሉ የብሔረሰቡ የሀገር ሽማግሌዎችና የሃይማኖት አባቶች ገልጸዋል። ሙሐመድ ኑር አሊ።
የስልጤ ሕዝብ ለዘመናት ጠብቆ ያቆያቸውን የአብሮነትና የሰላም፣ የይቅር ባይነትና የመቻቻል፣ የመከባበር፣ የመተባበር እሴቶችን ቀድሞ ወደ ነበሩበት መመለስና አጠናክሮ ለቀጣዩ ትውልድ ማሻገር ከአሁኑ ትውልድ ይጠበቃል ሲሉ የብሔረሰቡ የሀገር ሽማግሌዎችና የሃይማኖት አባቶች ገለጹ። ስልጤ ታላቁን ያከብራል። ስልጤ ለቤቱም ለጎረቤቱም ታማኝ ነው። ስልጤ ወላጆችን ይካድማል፣ ይንከባከባል። ስልጤ ከማንም ጋር አብሮ መኖር የሚችል ሆደ ሰፊ ነው። ስልጤ ስራ ወዳድና ሀገር ወዳድ ሕዝብ ነው ሲሉ የሀገር ሽማግሌዎቹ ገልጸዋል። የሀገር ሽማግሌዎቹና የሃይማኖት አባቶቹ እነዚህ ድንቅ የስልጤ ሕዝብ ነባር እሴቶች ከጊዜ ወደ ጊዜ እየተሸረሸሩ መጥተዋል። በምትካቸው ቂመኝነትና መጨካከን፣ እርስ በርስ አለመግባባትና መገፋፋት ወዘተ መበራከታቸውን አንስተው ቀደም ሲል ለበደልነውም ለተበደለውም ይቅር ለአላህ ወይም አፉ ተባብለን የጥንቱን የስልጤን ማንነት ማጽረስ ይኖርብናል ሲሉም ገልጸዋል። የስልጤ የሀገር ሽማግሌዎችና የሃይማኖት አባቶች ይህንን ያሉት በትላንትናው ዕለት በደማቅ ስነ ስርዓት የተካሄደውን ወረዳዊ የይቅርታና የአውፉ የሚባባሉበት ዝግጅት ላይ መሆኑም ታውቋል። በዚህ ዝግጅት ላይም የተለያዩ ሀገራዊ ጉዳዮችን በተመለከተ የዱዓ ስነ ስርዓትም ተከናውነዋል። በዚህ የይቅርታ ወይም አፉ ልዩ ዝግጅት ላይ የወረዳውና የከተማ አስተዳደሩ አመራሮችና ነዋሪዎች፣ በተለያየ ጊዜ ወረዳውን የመሩ የቀድሞ የወረዳ አስተዳዳሪዎች፣ በተለያየ የአመራርነት ደረጃ ወረዳውን በአመራርነት ያገለገሉ የቀድሞ አመራሮች፣ የሀገር ሽማግሌዎችና የሃይማኖት አባቶች፣ ከአጎራባች ወረዳዎች የተጋበዙ የሀገር ሽማግሌዎችና ሌሎችም ጥሪ የተደረገላቸው እንግዶች የተሳተፉበት ሲሆን በይቅርታ ዝግጅቱ ላይ በስልጤ ባህል መሰረት ለተለያዩ አካላት የተለያዩ ስጦታዎችም ተበርክቶላቸው ይቅር ለፈጣሪ ወይም አውፎቱ ሊላህ በመባባል ዝግጅቱም ተጠናቋል።
የተወደዳችሁ ተመልካቾቻችን፣ መረጃዎቻችን ወደ እናንተ ማድረሳችን እንቀጥላለን። ካፍታ በኋላ ስንመለስ ደግሞ ከውጭ ወዳገኘናቸው መረጃዎች ነው የምናመራው። አብራችሁን ቆዩ።